አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የተከበራችሁ የ YouTube channel ቤተሰቦቼ፣ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ።
ብዙውን ጊዜ በጥልቅ ቀይ ሐምራዊ ቀለም የሚታወቀው ቀይ ስር ለጤና ጥቅሞቹና ለምግብነት ሁለገብነቱ በተለምዶ የሚውለው በጣም የተመጣጠነ አትክልት በመሆን ይታወቃል። ቀይ ስር በሚከተሉት የበለፀገ ነው፦ በቫይታሚን ሲ፣ ቫይታሚን ቢ9፣ ፖታሺየም፣ ማንጋኒዝ፣ ብረት፣ ፋይበር እና ናይትሬትስ ናቸው። ቀይ ስርን በሰላጣ ውስጥ በጥሬው መብላት ይቻላል። እንዲሁም የተጠበሰ፣ የተቀቀለ ወይም በጭማቂዎችና ሾርባዎች ውስጥ መጠቀም ይቻላል። የቀይ ስር አረንጓዴዎች እንዲሁ ለምግብነት የሚውሉና በንጥረ ነገሮች የተሞሉ ናቸው። ቀይ ስር የልብ ጤናን ያሻሽላል። በቀይ ስር ውስጥ የሚገኘው ንጥረ ነገር የደም ግፊትን በመቀነስ የደም ስሮችን ለማዝናናት ይረዳል። በጡንቻዎች ውስጥ የኦክስጅንን አጠቃቀም በማሻሻል የአካል ብቃት እንቅስቃሴን ያሳድጋል። ቀይ ስር የጉበት ተግባርን የሚያግዙ ውህዶችን በውስጡ ይዟል። ቀይ ስር በአንቲኦክሲዳንት የበለፀገ ሲሆን ብግነትን እና የኦክሳይድ ጭንቀትን ይቀንሳል። እንዲሁም ቀይ ስር ከፍተኛ ፋይበር ያለው ሲሆን ይህም የምግብ መፈጨት ጤናን ያበረታታል። ቀይ ስር በአንቲኦክሲዳንት እና ጸረ ብግነት ንብረቶች ቆዳን ከጉዳትና ከእርጅና ለመጠበቅ ይረዳል። በቀይ ስር ውስጥ የሚገኘው ቫይታሚን ሲ ኮላጅንን በማምረት ጤናማና የወጣት ቆዳን ለማዳበር በጣም አስፈላጊ ነው። እንዲሁም በጸረ ባክቴሪያ ባህሪያቱ በተፈጥሮ የቆዳ እንክብካቤ ውስጥ ጥቅም ላይ ይውላል። አንዳንድ ጊዜ እንደ ተፈጥሯዊ ማቅለሚያ፣ ለጉንጭና ለከንፈር ቀለም፣ በመዋቢያዎች ውስጥም ጥቅም ላይ ይውላል። በተጨማሪም እንደ ተፈጥሯዊ የምግብ ማቅለሚያ በኢንዱስትሪ ውስጥ ጥቅም ላይ ይውላል። በአንዳንድ ባህሎች ውስጥ ደምን በማንጻት፣ በሽታ የመከላከል አቅምን በማጎልበትና የደም ማነስን ለማከም ጥቅም ላይ ይውላል። ቀይ ስር ብዙ ጥቅሞችና አፕሊኬሽኖች ያሉት ሁለገብ አትክልት ሲሆን ይህም ለዘመናዊ ምግቦችና ባህላዊ መድኃኒቶች ዋነኛ ያደርገዋል። በቀይ ስር ውስጥ ያለው ናይትሬት ወደ አንጎል የደም ፍሰትን ያሻሽላል፣ ይህም የእውቀት ወይም cognitive ተግባርን ያሻሽላል። ይህ ጥቅም በተለይ ለአዋቂዎች ጠቃሚ ነው፣ ይህም የመርሳት አደጋን ሊቀንስ ይችላል። ቀይ ስር በካሎሪ ዝቅተኛ ነው፣ ነገር ግን በውሃና በፋይበር ከፍተኛ ነው፣ ይህም ለክብደት መቀነስ አመጋገብ በጣም ጥሩ ነው። ቀይ ስር ሁለገብ፣ ገንቢ እና ጣፋጭ ሲሆን ከተለያዩ ምግቦች ጋር የጤና ጥቅሙ ሰፊ በመሆኑ በጤናና በተፈጥሮ አመጋገብ ላይ ያተኮሩ ሰዎች ተመራጭ ያደርጉታል። በእርግጠኝነት የተለያዩ አጠቃቀሞችንና ተጨማሪ የጤና ጥቅሞችን ጨምሮ ስለ ቀይ ስር አንዳንድ ተጨማሪ ግንዛቤዎች እንዳገኙ ተስፋ አደርጋለሁ።